አርዕስተ ዜና። በራያ በኩል ህወሓት የከፈተው ጥቃት እየተመከተ መሆኑን የአካባቢው ነዋሪዎችና መንግስት ገለጹ። የኢትዮጵያ አየር ክልልን ጥሶ በመግባት ላይ የነበረና የጦር መሳሪያ የጫነ አውሮፕላን መትቶ መጣሉን አየር ኃይል አስታወቀ። ክፍያቸውን ያጠናቀቁ የ40/60 ቤቶች ተመዝጋቢዎች ለህገ መንግስት ጉዳዮች አጣሪ ጉባኤ ምላሽ እንዲያቀርቡ ታዘዙ። በኦሮሚያ ክልል ምስራቅ ባሌ ዞን በኩፍኝ በሽታ የአምስት ሰዎች ሕይወት ማለፉን የዞኑ ጤና መምሪያ አስታወቀ። ጤና ይስጥልን፣ እንደምን አምሽታችኋል ውድ ተመልካቾቻችን። ከአባይ ቴሌቪዥን የነሐሴ 18 2014 አውደ ዜናችን ዋና ዋና ጉዳዮችን በመጥቀስ ተጀምሯል። በአውደ ዜና ሰዓታችን በርካታ ወቅታዊ መረጃዎች ተካተዋል። ዜናዎቹን ሐሰን አራጋው እመራለሁ። አብራችሁን እንድትቆዩ ጋብዛለሁ። በቀዳሚነት ወደ ተመረጠው ዜና ስናልፍ በራያ በኩል ህወሓት የከፈተው ጥቃት እየተመከተ መሆኑን የአካባቢው ነዋሪዎችና መንግስት ገለጹ። የአካባቢው ነዋሪዎች እስከ አመሻሽ ድረስ በራያ ቆቦ አዋሳኝ ወረዳዎች ከፍተኛ ውጊያ እየተካሄደ መሆኑን ለአባይ ቴሌቪዥን አረጋግጠዋል። የፌዴራል መንግስት በበኩሉ ህወሓት ማለዳውን ጦርነት መክፈቱን በመግለጽ ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከቱ ይገኛሉ ብለዋል። ራቢያ ከድር ዝርዝር አላት።
የህወሓት ታጣቂዎች በራያ ቆቦ አዋሳኝ ወረዳዎች በኩል ዛሬ ማለዳውን ጦርነት መክፈታቸውን የአካባቢው ነዋሪዎችም ሆነ መንግስት አረጋግጠዋል። አባይ ቴሌቪዥን በአላማጣና ባላ አቅራቢያ ባሉ ነዋሪዎች ለጊዜው ማረጋገጥ በቻለው መረጃ መሰረትም ዛሬ ነሐሴ 18 ቀን 2014 ማለዳውን የተኩስ ልውውጥ መኖሩን ለማወቅ ተችሏል። ዛሬ ረፋዱን ያነጋገራቸው ነዋሪዎች ዝርዝር ጉዳዮችን መግለጽ እንደሚቸገሩ ገልጸው ጦርነት እንደተጀመረ ማወቅ ይቻላል፣ ግን ማን እያጠቃ እንደሆነ አላየንም ብለዋል። ነዋሪዎች በርካታ የህወሓት ታጣቂዎች ጦርነቱ ተጀምሯል በተባለበት አካባቢ ከዚህ በፊት በስፋት መሽገው እንደነበር የገለጹም ሲሆን ታጣቂዎቹ ላለፉት ወራት በተቆጣጠሯቸው የራያ አካባቢዎች አልፎ አልፎ በርካታ ቁጥር ያለው ታጣቂ ሲያስጠጉ እንደነበር መመልከታቸውን ጠቁመዋል። ይህ ዜና እስከተጠናከረበት የቀኑ አመሻሽ ድረስ ከፍተኛ ውጊያ እየተካሄደ መሆኑን መከላከያ ሰራዊቱን ጨምሮ የአማራ ልዩ ኃይል፣ ፋኖና ሚኒሻ በህወሓት የተከፈተውን ጥቃት በመመከት ላይ መሆናቸውን የዓይን እማኞች እየገለጹ ሲሆን የአካባቢው ህዝብም ለሰራዊቱ ድጋፍ እያደረገ እንደሚገኝ ጠቁመዋል። ይህ በእንዲህ እንዳለ የፌዴራል መንግስትም ህወሓት ጦርነቱን መክፈቱን በማረጋገጥ ህወሓት ወደደም ጠላም ወደ ሰላም አማራጭ እንዲመጣ ለማድረግ አስፈላጊውን እርምጃ ሁሉ እንደሚወስድ ገልጿል። መንግስት ተገዶ የገባበትን የሰሜኑን ጦርነት በሰላም ለመቋጨት ያስችላሉ ያላቸውን እርምጃዎች ሲወስድ መቆየቱን ሲያስታውስ ሙሉ የሰራዊትና ሎጂስቲክ አቅም እያለው ወደ ትግራይ ክልል ከመግባት መቆጠቡን፣ የተሳለጠና ያልተቋረጠ የሰብአዊ ድጋፍ ወደ ትግራይ ክልል እንዲገባ የተናጠል ተኩስ አቁም ማድረጉንና ምቹ ሁኔታዎችን መፍጠሩን፣ ለሰላም በር ይከፍታል በሚል እስረኞችን መፍታቱን፣ የሰላም አማራጭነትን አሟጦ ለመጠቀም እንዲቻል የሰላም አማራጭ አብይ ኮሚቴን በይፋ ወደ ስራ አስገብቶ ግልጽ አቅጣጫዎችን ማስቀመጡን እንደ ማሳያነት አንስቷል። ሆኖም አሸባሪው ቡድን ከውጭ ደጋፊዎቹ ጋር በመሆን ጦርነቱን የመቀጠል ከፍተኛ ፍላጎትን ሲያንጸባርቅ ቆይቷል ያለው መንግስት ከበባውን እንሰብራለን፣ መተማመኛችን ክንዳችን ነው፣ የትግራይ መሬቶች ተወረዋል፣ እናስለቅቃለን ወዘተ በሚል ፉከራ ታጅበው ባለፉት 6 ወራት የተለያዩ ትንኮሳዎችን ሲያደርጉ ቆይተዋል። በምዕራብ በኩል በተደጋጋሚ ሞክረው ሽንፈትን እየተከናነቡ ተመልሰዋል ሲልም አክሏል። በደቡብ ትግራይ በኩልም ተደጋጋሚ ሙከራ ቢያደርጉም መንግስት ሙከራቸውን እያከሸፈ ዋናው መፍትሄ የሰላም መንገድ ነው በሚል ጉዳዩ እንዳይባባስ ማድረጉንም አስታውቋል። ይሁን እንጂ መንግስት በመግለጫው የህወሓት ታጣቂ ቡድን ሰሞኑን ሲፈጽም የሰነበተውን ትንኮሳ ገፍቶበት ዛሬ ንጋት ላይ በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫ ከሌሊቱ 11 ሰዓት ጀምሮ ጥቃት ፈጽሟል ያለ ሲሆን በወሰደው እርምጃ ተኩስ ማቆሙን በይፋ አፍርሷል ሲልም ወቅሷል። ህወሓት የፈጸመው ጥቃትም ሆነ እሱን ተከትሎ ያወጣ መግለጫ አስቀድሞ ለትንኮሳው ሲዘጋጅ እንደነበር ግልጽ ማሳያ እንደሆነ የገለጸው መንግስት ጀግናው የመከላከያ ሰራዊታችንና መላው የጸጥታ ኃይላችን ከሽብር ቡድኑ የተሰነዘረውን ጥቃት በተቀናጀ መልኩ በድል እየመከተ ይገኛልን ብሏል። መንግስት የትግራይ ህዝብ በህወሓት የጦርነት ትንኮሳ መማገድ እንደሌለበት ሲያሳስብ በሀገር ውስጥና በመላው ዓለም የሚገኙ ኢትዮጵያውያንም የቡድኑን ጥቃት ለመመከት በጋራ እንዲቆሙ ጥሪ አቅርቧል። መንግስት የመጀመሪያ አማራጩ ሰላም መሆኑን ቢያምንም የህወሓት ቡድን በትንኮሳው ከገፋበት ተገቢውን እርምጃ እንደሚወስድ ሲያስረዳ መላው የጸጥታ ኃይላችን ከነሙሉ ብቃትና ቁመናቸው በተጠንቀቅ ላይ ናቸውም ብሏል።
የኢትዮጵያ አየር ክልልን ጥሶ በመግባት ላይ የነበረና የጦር መሳሪያ የጫነ አውሮፕላን መትቶ መጣሉን የአየር ኃይል ገለጸ። በሱዳን አድርጎ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለህወሓት ቡድን የጦር መሳሪያ ሊያቀብል የነበረ ነው የተባለ አውሮፕላን በአየር ኃይል ተመቶ መውደቁን አየር ኃይል አስታውቋል። በሀገር መከላከያ ሰራዊት የመከላከያ ሰራዊቱ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ የሆኑት ሜጀር ጀነራል ተስፋዬ አያሌው ተመቶ የወደቀው አውሮፕላን ንብረትነቱ በታሪካዊ ጠላቶቻችን የመጣ ነው ብለዋል። ካሰኝርጋ።
ባለፈው ሳምንት የህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ከመቀሌ ከተማ ነዋሪዎች ጋር ባደረጉት ስብሰባ ትግራይ ውስጥ ታጥቆ መታገል ግዴታ መሆኑን በመግለጽ የጦርነት ቅስቀሳ ማድረጋቸው አነጋጋሪ ሆኖ ሰንብቷል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ ከቀናት በፊት ደግሞ በሰጡት ጋዜጣዊ መግለጫ የተኩስ አቁም ስምምነቱ technically ፈርሷል፣ የሰላም አማራጭ ስትራቴጂካዊ አማራጫችን በመሆኑ ካላዋጣን ከመተኮስ የሚያግደን የለም ማለታቸው የሚታወስ ነው። ህወሓት የሚቆጣጠራቸው የቴሌቪዥን ጣቢያዎች ደግሞ ዛሬ ጠዋት በሰበር ዜና መልክ ጦርነቱ መጀመሩን በመግለጽ ጥቃት ተፈጽሞብናል ብለዋል። የኢትዮጵያን መዳከም የሚፈልጉና ለዚህም ለዘመናት የሚንቀሳቀሱ ህወሓትን በመደገፍ ላይ የሚገኙ ታሪካዊ ጠላቶች ንብረት እንደሆነ የሚታመን አውሮፕላን ለሽብር ቡድኑ የጦር መሳሪያ ጭኖ በሱዳን አልፎ የአየር ክልላችንን ጥሶ ሊገባ ሲል በጀግናው አየር ኃይል ተመቶ ወድቋል ሲል አየር ኃይል ይፋ አድርጓል። ሰራዊቱ የሀገሩን ሉዓላዊነት ለማስከበር ከመቼውም ጊዜ በላይ በላቀ ሁኔታ በቂ ዝግጅት ማድረጉ ሲገለጽ መሰንበቱ ይታወቃል። በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው ለኢዜአ እንደገለጹት ላለፉት በርካታ ወራት ከፍተኛ ወታደራዊ ዝግጅት ሲያደርግ የቆየው አሸባሪው የህወሓት ቡድን ካለፉት 2 ሳምንታት ጀምሮ ኃይሉን ለውጊያ ሲያስጠጋ እንደነበር ገልጸዋል። በየጊዜውም ተኩስ እየከፈተ የሀገር መከላከያን ሲተነኩስ መቆየቱንም ያነሱት ኃላፊው ቡድኑ መንግስት የዘረጋውን የሰላም አማራጭ ከቁብ ሳይቆጥርና የሰላም ሂደቱን technically ፈርሷል ብሎ መግለጫ ባወጣ ማግስት ነሐሴ 17 ቀን 2014 ዓ.ም ሌሊት 11 ሰዓት ላይ በቆቦ ግራና ቀኝ ባሉ አካባቢዎች በዞብል ተራራ፣ በቢሶበርና በወቶት ውጊያ ከፍቷል ሲሉ ገልጸዋል። በዚህም የተኩስ አቁም ስምምነቱን ማፍረሱን ጠቅሰው የሽብር ቡድኑ እየላከ ያለው ጀሌ በሀገር መከላከያ ሰራዊትና በጸጥታ ኃይላችን እየተለበለበ ነው ሲሉም ኃላፊው ጨምረው ገልጸዋል። ሜጀር ጀነራሉ አክለውም በሱዳን አድርጎ የአየር ክልላችን ጥሶ በሁመራ ሰሜናዊ ክፍል በኩል ወደ ትግራይ ሊያልፍ የነበረና ለሽብር ቡድኑ የጦር መሳሪያ ሊያቀብል የነበረ አውሮፕላንም በጀግናው አየር ኃይላችን ሌሊት 4 ሰዓት ላይ ተመቶ ወድቋል ሲሉ አረጋግጠዋል። የኢትዮጵያ ሉዓላዊነት ለማስደፈር የሽብር ቡድኑን እየጋለቡ ያሉ ኃይሎች ቢኖሩም የሀገር መከላከያ ሰራዊትና ኢትዮጵያውያን ሀገራቸውን ለማስከበር በተጠንቀቅ ላይ ናቸው ሲሉ ኃላፊው ጠቅሰዋል። በቀጣይም የሽብር ቡድኑ ሀገር የማፍረስ ህልሙን ትቶ ወደ ሰላማዊ መፍትሄ ካልመጣ እስከ መጨረሻው እርምጃ ለመውሰድ ሙሉ ዝግጅት መደረጉን በመጥቀስም አሁን ላይ የተቀናጀ የመከላከል እርምጃ እየተወሰደ ሲሆን ቀጣይ የማጥቃት እርምጃዎቹ እንደሚኖሩ ነው በሀገር መከላከያ ሰራዊት የመከላከያ ህብረት ዘመቻ ዋና መምሪያ የመከላከያ ኃይል ስምሪት ኃላፊ ሜጀር ጀነራል ተስፋዬ አያሌው የገለጹት።
ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና እንደቀጠለ ነው። አሁን ደግሞ የመጀመሪያው ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። ዳሩ ሰላም ተሾመ።
የፌዴሬሽን ምክር ቤት የህዝብ ውሳኔ ማድረጊያ ጊዜ የመወሰን ስልጣን የለውም ሲል ምርጫ ቦርድ አስታወቀ። የፌዴሬሽን ምክር ቤት በደቡብ ክልል ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች አንድ የጋራ ክልል ለመመስረት ወስነው ጥያቄ ስላቀረቡ በ3 ወር ጊዜ ውስጥ ህዝበ ውሳኔ በማደራጀት ውጤቱን ለምክር ቤቱ እንዲያቀርቡ ለቦርዱ ማሳወቁን ገልጿል። ምርጫ ቦርድ ይህን ህዝበ ውሳኔ ለማደራጀት እንደ ግብአት ሆኖ ለቦርዱ ያገለግል ዘንድ የስድስቱ ዞኖችና የአምስቱ ልዩ ወረዳዎች በየራሳቸው ምክር ቤቶች ህዝበ ውሳኔውን በጉዳዩ ላይ የሰጧቸውን ውሳኔዎች፣ ውሳኔያቸውን ለማስፈጸም ለፌዴሬሽን ምክር ቤት ያቀረቧቸውን ጥያቄዎች እንዲሁም አያይዘው ለምክር ቤቱ የላኳቸውን ሌሎች ሰነዶች እንዲላክለት ጠይቋል። በሌላ በኩል የፌዴሬሽን ምክር ቤት በ6 ዞኖችና 5 ወረዳዎች የሚደረገው የህዝበ ውሳኔ በ3 ወር ጊዜ ውስጥ እንዲደራጅ ለቦርዱ ቀኑ መቁረጡ አግባብነት የለውም ያለው ምርጫ ቦርድ በህገ መንግስቱ አንቀጽ 102 መሰረት በገለልተኛነት ከማንኛውም ተጽዕኖ ነጻ የሆነ እውነተኛ ምርጫን ለማካሄድ የኢትዮጵያ ብሔራዊ ምርጫ ቦርድ በብቸኝነት የተቋቋመ ህገ መንግስታዊ ተቋም መሆኑንም አስታውቋል። በህጉ መሰረት በአጠቃላይ ሁኔታ ከተቀመጡት የጊዜ ገደቦች ሳይወጣ የሚካሄዱበትን መርሃ ግብር ሰሌዳ የማዘጋጀት፣ የማጽደቅና እንዳስፈላጊነቱም የማሻሻልና የማስፈጸም ስልጣን የተቋሙ ብቻ ነው። ለቅድመ ዝግጅት የሚወስደውን ጊዜ ታሳቢ ያደረገ የጊዜ ሰሌዳ አውጥቶ ለምክር ቤቱ አሳውቃለሁ ብሏል። ሀሰተኛ መረጃን በማሰራጨት ተማሪዎች የስነ ልቦና ጫና እንዲደርስባቸው የሚያደርጉ አካላት ከድርጊታቸው እንዲቆጠቡ ትምህርት ሚኒስቴር አሳሰበ። የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተና ቅድመ ዝግጅት ስራ ሙሉ በሙሉ በመጠናቀቅ ላይ መሆኑን የሀገር አቀፍ ትምህርት ምዘናና ፈተናዎች አገልግሎት ዋና ዳይሬክተር ዶክተር እሸቱ ከበደ ተናግረዋል። የፈተና ዝግጅቱም የተማሪዎችን ልፋት ሊለካ በሚችል ከደህንነት ስጋት ነጻ እንዲሆን በቴክኖሎጂ በመታገዝ በከፍተኛ ጥንቃቄ እየተሰራ መሆኑንም ገልጸዋል። ለፈተና አሰጣጡ ውጤታማነት ከመፈተኛ ቦታ መረጣ ጀምሮ የፈተና ኮዶችን ብዛት ከፍ የማድረግ ስራ እየተሰራ መሆኑንም ተገልጿል። ተማሪዎች አስፈላጊውን ዝግጅት በማድረግ የራሳቸው ጥረት ውጤት ለማግኘት መስራት እንዳለባቸው አሳስበዋል። የተሳሳቱ መረጃዎችን በመልቀቅ ተማሪዎች የስነ ልቦናና ጫና እንዲደርስባቸው የሚያደርጉ አካላትም ከድርጊታቸው እንዲቆጠቡ ዋና ዳይሬክተሩ ያሳሰቡ ሲሆን ለዚህም የሕግ ተጠያቂነት እንዲኖር እየተሰራ ይገኛል ብለዋል። ተማሪዎችና ወላጆችን መረጃዎችን ከተቋሙና ከታማኝ የመረጃ ምንጮች ብቻ እንዲከታተሉም ጠይቀዋል። ትምህርት ሚኒስቴር የ2014 ዓ.ም የ12ኛ ክፍል ብሔራዊ ፈተናን ከመስከረም 30 2015 ዓ.ም ጀምሮ በዩኒቨርሲቲዎች ውስጥ ለመስጠት ዝግጅት እያደረገ እንዳለ ይታወቃል። በኦሮሚያ ክልል ምስራቅ ባሌ ዞን በኩፍኝ በሽታ የአምስት ሰዎች ሕይወት ማለፉን የዞኑ ጤና መምሪያ አስታወቀ። በአካባቢው የተከሰተው ድርቅ የሰዎችን የበሽታ መከላከል አቅም በማዳከሙ ሕይወታቸው ካለፉት በተጨማሪ 348 ሰዎች በበሽታው መጠቃታቸውን የዞኑ ጤና መምሪያ ኃላፊ አቶ ጥላሁን ተካ ተናግረዋል። በምስራቅ ባሌ ዞን በሚገኙት ሳዌና፣ ራይቱ፣ ጎሎልቻና ለገሂዳ ወረዳዎች ውስጥ ባሉ 23 ቀበሌዎች ውስጥ በሽታው መዛመቱን አቶ ጥላሁን ተናግረዋል። ኃላፊው በለጋሂዳና ጎሎልቻ የተዛመተውን ስርጭት ለመግታት ተቃርበናል። በሳዌናና ራይቱ በተለይ ደግሞ በሳዌና 12 ቀበሌዎች ውስጥ በስፋት ተዛምቷል። የሳዌና ወረዳ አቀማመጥ አስቸጋሪ በመሆኑ የጤና ባለሙያዎች ወደ አካባቢው ተሰማርተው ለሚሰሩ የመከላከል ስራ ላይ አሉታዊ ተጽዕኖ ማሳደሩንም ተናግረዋል። አምስት ሰዎች በኩፍኝ በሽታ መሞታቸው መረጋገጡን የሚናገሩት አቶ ጥላሁን በበሽታው ተይዘው ከነበሩት 348 ሰዎች ለ202 ሰዎች ሕክምና ተደርጎላቸው ከበሽታው ማገገማቸውን ገልጸዋል። በድርቁ ምክንያት ሰዎች የግጦሽ ሳርና ውሃ ፍለጋ ከቦታ ቦታ በመንቀሳቀሳቸው የሰዎች እንቅስቃሴን ተከትሎ ሐምሌ 2014 ዓ.ም መጨረሻ ላይ በአካባቢው በሽታው መዛመቱን አቶ ጥላሁን አስረድተዋል። ኩፍኝ በቀላሉ ከሚተላለፉ በሽታዎች ዝርዝር ውስጥ የሚካተት ሲሆን በበሽታው የተያዘ ሰው ሲተነፍስ፣ ሲያስል ወይም ሲያስነጥስ በሚወጡ ፍንጣቂዎች በሽታው ወደ ሌሎች ሰዎች ሊዛመት ይችላል። ይሁን እንጂ በሁለት ዙር የኩፍኝ ክትባት በሽታውን 97% መከላከል ይቻላል። ለኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት የሚወዳደሩት አቶ ኢሳያስ ጅራ ጋዜጣዊ መግለጫ ሰጡ። እግር ኳስ ፌዴሬሽኑን በፕሬዝዳንትነት ለመምራት ከቀረቡ ሶስት እጩዎች መካከል አንዱ የሆኑት አቶ ኢሳያስ እጩነታቸውንና ቢመረጡ ሊሰሩ የሚችሏቸውን ተግባራት በተመለከተ በዛሬው ዕለት ጋዜጣዊ መግለጫ ሰጥተዋል። በመግለጫው በባለፉት 4 ዓመታት ፌዴሬሽኑ ዋና መስሪያ ቤት እንዲኖረው ከማድረግ ጀምሮ የሊግ company እንዲቋቋም፣ በሁለቱም ጾታ ያለው የብሔራዊ ቡድን ተሳትፎ እንዲያድግና ብሔራዊ ቡድኑ ከ8 ዓመታት በኋላ ወደ አፍሪካ ዋንጫ እንዲመለሱ ማድረግ ችለናል ብለዋል። አቶ ኢሳያስ ፕሬዝዳንት ሆነው በድጋሚ ቢመረጡ የፌዴሬሽኑን ተቋማዊ አደረጃጀት ከማጠናከር በዘለለ ከሊግ company ው ጋር በመተባበር club licensing ላይ ለመስራት፣ ተጨማሪ የልምምድ ስፍራዎችን ለመገንባት፣ የአሰልጣኞችን አቅም ለመገንባት የሚያስችሉ ስልጠናዎችን ለመስጠት ማቀዳቸውን ተናግረዋል። ብሔራዊ ሊግንና ሱፐር ሊግን ጨምሮ በየደረጃው ያሉ ውድድሮች የቴሌቪዥን ስርጭት እንዲኖራቸው ለማድረግ እሰራለሁም። ለዚህም የሚሆንና ለቀጣዮቹ 4 ዓመታት የሚያገለግል legacy document አዘጋጅተናልን ብለዋል። የተጫዋቾች ዝውውር መነሻውን ከ2 ዓመት ከፍ በማድረግና ጣራውን እስከ 5 ዓመት በማድረግ የተረጋጋ የኮንትራት ይዞታን ለመፍጠር እንደሚሰሩም ተናግረዋል። ሀገራዊ የምክክር ኮሚሽን ወደ ትግራይ ክልል ለመሄድ እቅድ መያዙን አስታወቀ።
ባለፉት ወራት በተለያዩ የሀገሪቱ ክፍሎች እየተንቀሳቀሱ ውይይቶችን በማድረግ ላይ የሚገኘው የኢትዮጵያ ሀገራዊ ምክክር ኮሚሽን ወደ ትግራይ ክልል ለማቅናት እቅድ እንዳለው አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶችና ምክር ቤት፣ የኢትዮጵያ ፖለቲካ ፓርቲዎች የጋራ ምክር ቤት በሀገራዊ ምክክሩ ላይ ትላንት ማክሰኞ ነሐሴ 17 ቀን 2014 ዓ.ም ውይይት አድርጓል። የምክክር ኮሚሽኑ አባልና የኮሚኒኬሽን ኃላፊ የሆኑት ኮሚሽነር ዶክተር ዮናስ አዳዬ እንደገለጹት ኮሚሽኑ በመቀጠል ወደ ትግራይ ክልል ለማምራት እቅድ እንዳለው፣ ዝግጅቱ ሲጠናቀቅም ለሚዲያ ይፋ እንደሚያደርግ አስታውቀዋል። ወደ ትግራይ ክልል ለመሄድ አስቻይ ሁኔታ አለ ወይ ተብለው ከሪፖርተር ለቀረበላቸው ጥያቄ ውይይት የሚያስፈልገው አመቺ ሁኔታ ሳይኖር ሲቀር መሆኑን ኃላፊው አስረድተዋል። በውይይቱ የተገኙት የፖለቲካ ፓርቲዎች የጋራ ምክር ቤት ምክትል ሰብሳቢ ዶክተር አብዱል ቃድር አደም ከ10 በላይ የሚሆኑ የፖለቲካ ፓርቲዎች በኮሚሽኑ አመሰራረትና ቁመና ላይ ተቃውሞ ለማሰማት ተደራጅተው እየጠየቁ መሆኑን በመጥቀስ በቀጣይም የእነዚህን ፓርቲዎች ጥያቄ ማድመጥ እንደሚያስፈልግ አስረድተዋል። ፓርቲዎቹ የማይደመጡ ከሆነ በሀገራዊ ምክክር ሂደቱ ላይ የራሱ የሆነ አሉታዊ ተጽዕኖ እንደሚኖረው ሰብሳቢው አስታውቀዋል።
ክፍያቸውን ያጠናቀቁ የ40/60 ቤቶች ተመዝጋቢዎች ለሕገ መንግስት ጉዳዮች አጣሪ ጉባኤ ምላሽ እንዲያቀርቡ ታዘዙ። ክፍያቸውን ያጠናቀቁ የ40/60 ተመዝጋቢዎች አቤቱታ የቀረበባቸው በአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን አመልካችነት መሆኑ ታውቋል። የኮርፖሬሽኑን አቤቱታ የተመለከተው የሕገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩ የሕገ መንግስት ጉዳይ እንዳለበት እምነት በማሳደሩ ተጠሪዎች ምላሻቸውን በጽሁፍ እንዲያቀርቡ በማለት ትዕዛዝ ሰጥቷል። እንዳልካቸው ወዳጀ ተጨማሪ ዘገባ አለው።
ክፍያቸውን ያጠናቀቁ የ40/60 ተመዝጋቢዎች አቤቱታ የቀረበባቸው በአዲስ አበባ ከተማ ቤቶች ልማት ኮርፖሬሽን የቁጠባ ቤቶች ልማት ኢንተርፕራይዝ አመልካችነት ነው። የኮርፖሬሽኑን አቤቱታ የተመለከተው የህገ መንግስት ጉዳዮች አጣሪ ጉባኤ ጉዳዩ የህገ መንግስት ጉዳይ እንዳለበት እምነት በማሳደሩ ተጠርጣሪዎች ምላሻቸውን በጽሁፍ እንዲያቀርቡ በማለት ትዕዛዝ ሰጥቷል። የጉባኤው ጽህፈት ቤት የኮሚኒኬሽን ጉዳዮች ዳይሬክተር ወይዘሮ ይርጋለም ጥላሁን ጉባኤው ከምላሹ በኋላ ትርጉም አያስፈልገውም ብሎ ካሰበ ውሳኔ ያሳልፋል፣ ካልሆነ ደግሞ የህዝብ ይፋ ውይይት ተደርጎ ሀሳብ እንዲሰጥበት ይደረጋል በማለት ሁለት አማራጮችን ገልጸዋል። ጉባኤው የተለያዩ አካላት የሚሳተፉበት ውይይት አድርጎ የሚያገኘውን ሀሳብ አቤቱታ ትርጉም ያስፈልገዋል ብሎ ካመነ ለፌዴሬሽን ምክር ቤት የውሳኔ ሀሳብ እንደሚያቀርብ ገልጸዋል። ከ900 በላይ የሚሆኑ የ40/60 የጋራ መኖሪያ ቤቶች ተመዝጋቢዎች ጉዳይ ወደ ህገ መንግስት ጉዳዮች አጣሪ ጉባኤ የሄደው ተመዝጋቢዎቹ ሰኔ 16 2013 ዓ.ም የታገዱባቸው ቤቶች እንዲሰጧቸው የሰበር ሰሚ ችሎት ከወሰነ በኋላ ነው። ውሳኔውን ተከትሎ ከሳሾቹ የአፈጻጸም መዝገብ ከፍተው ሰኔ 2 2014 ዓ.ም ፍርድ ቤት የአስተዳደሩ ኃላፊዎች ቀርበው እንዲያስረዱ ቀጠሮ ተሰጥቶ እንደነበር ጠበቃቸው አቶ አንዱዓለም በእውቀቱ ተናግረዋል። 29 አቤቱታዎችን የመረመረው የህገ መንግስት ጉዳዮች አጣሪ ጉባኤ 27 አቤቱታዎችን የህገ መንግስት ጥሰት የሌለባቸው በማለት ሲዘጋ ቀሪዎቹ ሁለቱ የህገ መንግስት ጉዳይ እንዳለባቸው ተመልክቷል። የህገ መንግስት ጉዳይ አለባቸው ከተባሉት አቤቱታዎች ውስጥ አንዱ የሆነው ክፍያቸውን የጨረሱ የ40 በ60 ተመዝጋቢዎች ጉዳይ ለተጨማሪ ማጣራት ተጠሪዎች ምላሽ እንዲሰጡ ትዕዛዝ ተላልፎበታል። የክርክሩ መነሻ የሆነው የቀድሞ ከተማ ልማትና ኮንስትራክሽን ሚኒስቴር አወጥቶት በነበረው የዕጣ አወጣጥ መመሪያ ቁጥር 21/2005 አንቀጽ 16 እና አንቀጽ 2 ንዑስ አንቀጽ 6 የቤቱን ዋጋ 100% የከፈሉ የ40/60 ተመዝጋቢዎች በቅድሚያ ቤት እንዲያገኙ የዕጣ ውድድሩ የሚደረገው ሙሉ ክፍያ በፈጸሙ ተመዝጋቢዎች መካከል እንደሆነ በመደንገጉ ነበር። በቀድሞ የአዲስ አበባ ከተማ ምክትል ከንቲባ ታከለ ኡማ የሚመራው የከተማ አስተዳደሩ የካቲት 27 2011 ዓ.ም ዕጣ ሲያወጣ 20 እና 40% የቆጠቡ ተመዝጋቢዎች በዕጣ ውስጥ እንዲካተቱ በመደረጉ ምክንያት ሙሉ ለሙሉ ከቆጠቡ ተመዝጋቢዎች ውስጥ አብዛኞቹ የቤት ባለቤት ለመሆን አልቻሉም። በወቅቱ የዕጣ አወጣጡ መመሪያ የጣሰና ክፍያ ሲፈጽሙ ከኢትዮጵያ ንግድ ባንክ ጋር የገቡትን ውል የሚጥስ መሆኑን በመጥቀስ ጉዳዩን ወደ ፌዴራል ከፍተኛ ፍርድ ቤት ፍትሐ ብሔር ችሎት ሄዶ ከፍርድ ቤት እስከ ሰበር ድረስ ባደረጉት ክርክር ተመዝጋቢዎቹ ቤቱ እንዲሰጣቸው ተፈርዶላቸዋል። ፍርድ ቤት ይህንን ቢወስንም ውሳኔው እንዳልተፈጸመ የሚያስረዱት ጠበቃው አቶ አንዱዓለም በተደጋጋሚ ፈጽሙ ቢባሉም ጊዜ አጣን እያሉ አልፈጸሙም፣ ቀጠሮ እያዘገዩ ነው ብለን አቤት አልን በማለት የአፈጻጸም መዝገብ የከፈቱበትን ሂደት አስረድተዋል። ኮርፖሬሽኑ 100% የቆጠቡ የ40 በ60 ተመዝጋቢዎች የጋራ መኖሪያ ቤት ቅድሚያ እንዲሰጣቸው የተሰጠውን ውሳኔ በመቃወም ትርጉም እንዲሰጥ አቤቱታውን ያቀረበው ፍትሐዊና እኩል ተጠቃሚነትን የሚደነገጉ የህገ መንግስት አንቀጾችን በመጥቀስ ነው። የህገ መንግስቱ አንቀጽ 41 ንዑስ አንቀጽ 3 የኢትዮጵያ ዜጎች ሁሉ በመንግስት ገንዘብ በሚካሄዱ ማህበራዊ አገልግሎቶች በእኩል የመጠቀም መብት አላቸው የሚል ሲሆን አንቀጽ 89 ንዑስ አንቀጽ 2 ደግሞ መንግስት የኢትዮጵያውያን የኢኮኖሚ ሁኔታዎችን ለማሻሻል እኩል እድል እንዲኖራቸው ለማድረግና ሀብት ፍትሃዊ በሆነ መንገድ የሚከፋፈሉበትን ሁኔታ የማመቻቸት ግዴታ እንዳለበት የሚደነግግ ነው። በመጨረሻም የህገ መንግስት ጉዳይ እንዳለበት እምነት በማሳደሩ ውሳኔ ወይም የውሳኔ ሀሳብ ከመሰጠቱ በፊት በጉባኤ ለተጨማሪ ማጣራት ተጠሪዎች ምላሽ እንዲሰጡ ትዕዛዝ ሰጥቷል። የተመዝጋቢዎቹ ጠበቃ አቶ አንዱዓለም የጉባኤውን ትዕዛዝ እንደሰሙ ገልጸው እስካሁን በጽሁፍ የደረሳቸው ነገር እንደሌለ ተናግረዋል።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የአውደ ዜናው የሁለተኛ ክፍለ ጊዜ አጫጭር መረጃዎች ወደ እናንተ የሚደርሱበት ሰዓት ነው። በድጋሚ አብራችሁን ቆዩ።
ኢትዮጵያ የ50,000 ሜትሪክ ቶን የማዳበሪያ ድጋፍ ተደረገላት። ድጋፉን ያደረገው የሞሮኮው የአፈር ማዳበሪያ አምራች ድርጅት ኦሲፒ የበጋ መስኖ ስንዴ ልማትን ለመደገፍ የሚሆን የ50,000 ሜትሪክ ቶን የአፈር ማዳበሪያ ድጋፍ አድርጓል። የኦሲፒ የአፍሪካ ዋና ስራ አስፈጻሚ መሐመድ አንዋር ጀማሊ እንደገለጹት ድርጅቱ ኢትዮጵያ የጀመረችውን በስንዴ ልማት ራስን የመቻል ራዕይ ለመደገፍ በማሰብ 50,000 ሜትሪክ ቶን NPSB የአፈር ማዳበሪያ ድጋፍ አድርጓል። የግብርና ሚኒስቴር ኦመር ሁሴን በበኩላቸው ድጋፉ የአፈር ማዳበሪያ አቅርቦት ፈታኝ በሆነበት ጊዜ የተደረገ በመሆኑ ለየት እንደሚያደርገው ጠቁመው ይህም ኢትዮጵያ የጀመረችውን የበጋ መስኖ ስንዴ ልማት እቅድ ለማሳካት በቁርጠኝነት እንድንሰራ ያግዛል ማለታቸውን የሚኒስቴሩ መረጃ ያመለክታል። በአዲስ አበባ ተሳቢ መኪና ባደረሰው አደጋ 7 ተሽከርካሪዎች ላይ ከባድ ጉዳት ማድረሱ ተገለጸ። ዛሬ ንጋት ላይ ከአሌክሳንደር ፑሽኪን አደባባይ ወደ ቄራ ይጓዝ የነበረ ባለተሳቢ ከባድ መኪና ባደረሰው አደጋ በአካባቢው በነበሩ 7 ተሽከርካሪዎችና በመንገድ ዳር መብራት ላይ ከባድ ጉዳት መድረሱን የአዲስ አበባ ከተማ መንገዶች ባለስልጣን ገልጿል። ባለስልጣኑ እንደገለጸው ከአሽከርካሪዎች ጥንቃቄ ጉድለት በተነሳ በሰው ሕይወትና አካል ላይ እየደረሰ ካለው ጉዳት ባሻገር በከፍተኛ ወጪ በተገነቡ የመንገድ መሰረተ ልማቶች ላይ እያደረሰ የሚገኘው ውድመት አሳሳቢ ሆኗል። በከፍተኛ ወጪ ተገንብቶ በቅርቡ ለትራፊክ ክፍት በተደረገው የአሌክሳንደር ፑሽኪን አደባባይ ጎተራ ማሳለጫ መንገድ ላይ ተደጋጋሚ አደጋዎች እየደረሱ እንደሚገኙም የባለስልጣኑ መረጃ አመልክቷል። አሽከርካሪዎችና እግረኞች የትራፊክ ሕግና ደንብ አክብረው በመንቀሳቀስ ራስን ከአደጋና ከሕሊና ጸጸት፣ ክቡር የሆነውን የሰው ልጅ ሕይወትና የመንገድ ሀብት ደግሞ ከውድመት በመታደግ የዜግነት ኃላፊነታቸውን እንዲወጡም ጥሪ ቀርቧል። በሰበታ ከተማ የተለያዩ ህገወጥ የጦር መሳሪያዎች ተያዙ። በሰበታ ከተማ በህገወጥ መንገድ ወደ አዲስ አበባ ሊገቡ የነበሩ የተለያዩ የጦር መሳሪያዎች መያዛቸውን ፖሊስ ገልጿል። ህገወጥ የጦር መሳሪያዎቹ መነሻቸውን ጋምቤላ ከተማ መሆኑን በሰበታ ፖሊስ መምሪያ የአካባቢ ደህንነት ማረጋገጥ ምክትል ዳይሬክተር ዋና ኢንስፔክተር ዳንኤል ኃይለማርያም ተናግረዋል። የተያዙት ህገወጥ የጦር መሳሪያዎችም 35 ታጣፊ ክላሽ፣ 10 ባለሰደፍ ክላሽ፣ 46 የክላሽ ካርታ፣ 3 የተለያዩ ሽጉጦች እንዲሁም 432 የስታር የኮልትና የቱርክ ሽጉጥ ጥይቶች መሆናቸውን ጠቁመዋል። ህገወጥ የጦር መሳሪያዎቹን ሲያጓጉዙ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውንም ከሰበታ ከተማ ኮሚኒኬሽን ጽሕፈት ቤት ያገኘነው መረጃ ያመለክታል። በሱዳን ከባድ ዝናብ ባስከተለው ጎርፍ የሞቱ ሰዎች ቁጥር 83 መድረሱ ተገለጸ። በቅርቡ ሱዳን ውስጥ በጣለው ከባድ ዝናብና ከዚያ በኋላ በተከሰተው የጎርፍ አደጋ የሞቱ ሰዎች ቁጥር 83 መድረሱን የሀገሪቱ ብሔራዊ የሲቪል መከላከያ ምክር ቤት ገልጿል። በሱዳን በተከሰተው ጎርፍ ከ18,000 የሚበልጡ ቤቶች የወደሙ ሲሆን ሌሎች 25,000 ቤቶች ደግሞ ጉዳት እንደደረሰባቸው የሱዳን የሲቪል መከላከያ ምክር ቤት በሰጠው መግለጫ አስታውቋል። የሀገሪቱ የመስኖና የውሃ ሀብት ሚኒስቴር በበኩሉ በሰጠው ጋዜጣዊ መግለጫ በመጪዎቹ 2 ቀናት ከብሉ ናይልና የነጭ አባይ ወንዞች የሚፈሰው የውሃ መጠን እንደገና ይጨምራል ተብሎ ይጠበቃል ሲሉ አስጠንቅቀዋል። ሚኒስቴር መስሪያ ቤቱ በሁለቱ ወንዞች አካባቢ በተለይም በዋና ከተማዋ ካርቱም የሚኖረው ሕዝብ አስፈላጊውን ጥንቃቄ እንዲያደርግ አሳስቧል። በሱዳን የሚገኙት እነዚህ ወንዞች ከ1946 ዓ.ም በኋላ በከፍተኛ መጠን ሲሞሉ ለመጀመሪያ ጊዜ መመዝገቡን ሚኒስቴር መስሪያ ቤቱ አስታውቋል።
የተከበራችሁ ተመልካቾቻችን፣ የነሐሴ 18 2014 የአባይ ቴሌቪዥን አውደ ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት ይሁንላችሁ።
አስራደ በፍርዱ ይባላል። በከተማችን ውስጥ አሉ የተባሉ ባለሀብቶችን እያደነ ከባድ የዘረፋ ወንጀል የሚፈጽም እጅግ አደገኛ ሰው ነው።
ምንድን ነው?
አስራደ በፍርዱ እባላለሁ።
ፖሊሶችና ሚዲያዎች ባልከፍላቸውም famous አድርገውኛል።
የዚህ ወንጀለኛ ጉዳይ የከተማችን ሚዲያዎች በጣም እያራገቡት ነው። ስለ ልጆት አንዳንድ ነገር ለመጠየቅ ነበር የመጣሁት።
በልጅነቱ ሲመቱትም ሆነ ሲቆጡት አያለቅስም።
አንድ ቀን እንኳን ፊትህን አይቼው አላውቅም። ለምን ልቤ ወደ አንተ እየተሳበ እንደሆነ ግራ ገብቶኛል።
ሌባ ልብ የለው ማፍቀር አይችልም ያለው ማን ነው?
ልብ አለው። ማፍቀር የሚችለው ግን አንድና አንድ ገንዘብ ብቻ ነው።
ግን አንድ ነገር ይቀራል። ለምንድን ነው የማታምኚው?
ውሸታም፣ ቅሌታምና ከሃዲ ነሽ።
አታውቂም።
አባድ ነኝ፣ አባድ ነኝ። እንተዋወቅ።
ከአንቺ የሚበላልጡ አደገኛና ከባድ ሰዎች አሉ።
መገደል አለበት።
ለምን?
አባቴ ገዳይ ስለሆነ።
አንቺ የእውነት ሰይጣን ነሽ።
አለቀ።
ሌላ እቅድ አቅጃለሁ።
ምን አይነት እቅድ?
እዛው እስር ቤት እንዲገደል ማድረግ።
በቤታቸው ውስጥ ተገድለው ተገኝተዋል።
እርግጠኛ ነኝ ራሱ።
ምንድን ነው የምትሰጠኝ ማስረጃ?
በድብቅ ያነሳሁት ፎቶ አለ።
ይሄ እንዴት ሊሆን ይችላል?
የሆነ የተቀነባበረ ነገር እንዳለ ይሰማኛል።
እጅህን በሰላም ስጥ።
ብዙዎቻችን ልናሳካ የምንሻው የህይወት ህልሞች አሉ። ነገር ግን የተለያዩ መሰናክሎች ያሰብነውን ህልም እንዳናሳካ እንቅፋት ሲሆኑብን ይታያል። የጊዜ ማጣት፣ የቦታ ርቀት፣ የስራ ሁኔታ አለመመቻቸት በትምህርት ራሳችንን ለውጠን ያሰብነው ቦታ እንዳንደርስ የሚያደርጉን ነገሮች ናቸው። መች ይሆን እኔስ ሞልቶልኝ ማስተርሴን ሰርቼ ህልሜን እውን የማደርገው?
አይዘን ችግሮን አይቶ ፍላጎቶን ተረድቶ አሜሪካን ቴክኖሎጂ ኮሌጅ መፍትሄ ይዞ መጥቷል። ባሉበት ሆነው በ business administration፣ leadership እና project management masters ዎን በ online መስራት እንደሚችሉ ስንነግሮት በታላቅ ደስታ ነው። እጆ ላይ ያለውን ስልክ ደግሞም ኮምፒውተር ተጠቅሞ ሲፈልጉ በሀገር ውስጥ ወይም በአፍሪካ፣ ሲያሻዎት በመካከለኛው ምስራቅ ወይም በአሜሪካ ብቻ ካሉበት ባለንበት ያገኙናል። ለዚህም እውቅናን አግኝተናል። አዲስ አበባ 4 ኪሎ ከቱሪስት ሆቴል ወረድ እንዳሉ ወይም በድረ ገጻችን መመዝገብ ይችላሉ። አሜሪካን ቴክኖሎጂ ኮሌጅ።